ይህ ባላገሩ ምርጥ ነው። እንደምን ቆያችሁ? እሁድ ሆኖ መተናል በ8 ሰዓት። በመንገድም በዘመድ ጥየቃም ይሄን ቀኑን አምልጧችሁ ላላያችሁት ደግሞ ምሽት 4 ሰዓት ላይ በድጋሚ ይቀርባል። ዩቲዩብና ፌስቡክ የዘወትሮቹ፣ በውጭ ሀገር ላላችሁ የሀገር ሰዎች እንደዚሁም በሀገር ውስጥ ኖራችሁ ደግሞ በድጋሚ ለማየት ለማጣጣም ለምትፈልጉ እንደ ወትሮ ቴሌቪዥኑን እግር በእግር እየተከተሉ ያቀብሏችኋል። በዛም ላይ አስተያየቶቻችሁን አስቀምጡልን። ስለምትከታተሉን፣ ስለምትሰጡን አስተያየት፣ ስለምትመለከቱን እናመሰግናለን። ለዛሬም ተወዳዳሪዎች እንዳኝበት ባሉት ሙዚቃ ዳኞች ፊት ቀርበዋል። ዳኞችም ይበላሉት አረንጓዴውን ካርድ፣ ትንሽ መለስ ያለ ነው ላሉት አረንጓዴ በቢጫ፣ ከዛ ደግሞ በቂ ነው ላሉት ቢጫ ካርዳቸውን፣ ቢጫ በአረንጓዴ ደግሞ ለአረንጓዴ ጥቂት ይቀረዋል ሲሉ፣ ከዛ ደግሞ ቢጫ በቀይ ያው ማስጠንቀቂያ፣ እንደ ቀዩ ድግግሞሽ ደግሞ የማስጠንቀቂያ ቁጥር እየጨመረ፣ ቀይ ደግሞ ከሆነ እንግዲህ ለአሁኑ አልሆነም፣ ለቀጣይ ጊዜ ተዘጋጅተህ አስበህበት ተለማምደህ ና ሲሉ የውጤት ካርዶቻቸውን ከአስተያየቶቻቸው ጋር አሳይተዋቸዋል። እሱን እንድትከታተሉ እንጋብዛችኋለን። ንብ ኢንተርናሽናል ባንክ አከራራቢያችን ነው። እናመሰግነዋለን። ይሰራዋል ከልብ እንደ ንብ እያለ። ከንብ ኢንተርናሽናል ባንክ መልእክት ጋር አክለን የምንነግራችሁ የመጀመሪያው ዙር ውድድር ሊጠናቀቅ ነው። የመጨረሻ ቀን ቀረጻም የካቲት 18 ቀን ሐሙስ ዕለት 2013 ዓ.ም ይሆናል። ስለዚህ በተለያየ ምክንያት ስልካችሁ ሳይሰራ፣ ከዚህ በፊትም እንደዚሁ ተደውሎላችሁ ሳይመቻችሁ የቀራችሁ ሐሙስ ዕለት የካቲት 18 የመጨረሻ ጥሪ ነው ይሄን የምናደርገው። መታችሁ መወዳደር ትችላላችሁ። የተቀራችሁትን ደግሞ ከወዲሁ እየደወልን የቀረጻ ቀናችሁን እናሳውቃችኋለን። እንግዲህ ለሁለተኛ ዙር ተወዳዳሪዎች ደግሞ ያው አሁን ከቅርባችን ከፊታችን እንጀምረዋለን። ውድድራችሁን በርቱበት፣ ትጉበት የሚል መልእክታችንን በዚሁ እነግራችኋለን። እስቲ የዛሬውን ውድድር ደግሞ ተከታትለን ከሌሎች መልእክት ጋር ደግሞ ተመልሰን እንመጣለን። ይህ ባላገሩ ምርጥ ነው። ነቃ ነቃ።
ጤና ይስጥልኝ። ማን ልበል ስምን? ከየት ነው? ከአዊ ዞን ከዳንግላ። እሺ፣ ከዛ ነው ለውድድሩ? እሺ፣ ምን ምን ይዘህ መጣህ ከዳንግላ? የኬኔዲ ምን የሚለውን? እሺ፣ 2 ደቂቃ አለ። ቆንጆ አድርገህ ተጫወት።
አልከዳህም አልረሳህም፣ አልከዳህም አልረሳህም፣ እንዳላልሽ ሁሉ ቃልሽ ተበተነ ተናደ በሙሉ። የሰራሽ ስራ የሰራሽ በደል የሰራሽ በደል ልፋቴን ድካሜን ስታፈሺው ገደል፣ ሳደ ጭካኔሽ መች ያንሳል ከመግደል። ያጎረሰሽ እጅ ያንተራሰሽ ክንዴ ያንተራሰሽ ክንዴ ዛሬም አልጠላሽም እውነቱ ነው መውደዴ፣ እንዳንቺ አይጨክንም ተስፋ አይቆርጥም ሆዴ። እኔን ጣል አርገሽ መሄድሽ እንደምን ይችላል መውደድሽ፣ እኔ አልከዳህም እያልሽኝ ምነው በመንገድ ላይ የጣልሽኝ፣ የዋህ ልቤን በድንገት አጨለምሽው፣ ትርፉን ትተሽ ትካዜ ካወረሽው፣ መች ተሰማኝ ጥላሽኝ ስትነጉጂ፣ እኔን ይብላኝ ውስጥ ውስጡን ይጉዳኝ እንጂ። የዋህ ልቤን በድንገት አጨለምሽው፣ ትርፉን ትተሽ ትካዜ ካወረሽው፣ መች ተሰማኝ ጥለሽኝ ስትነጉጂ፣ እኔን ይብላኝ ውስጥ ውስጡን ይጉዳኝ እንጂ።
እሺ፣ እሺ፣ ተስማማው። ጥሩ ነው፣ ጥሩ ነው። ይሄንን በማስመሰል ተጫውተዋል የተወሰነ ጊዜ?
አዎ፣ እዛ ሳለ
እኮ የሆነ night club ሲሰራ ምን ሲሰራ ነገር እንደሱ አይነት ከባንድ ጋር ምናምን ትሰራው ነበር?
አዎ፣ ዛዊ ባህል ቡድኑ ጋር ድምፅና መሳሪያ እሞክራለሁ።
ድምፅ ትሰራ አብዛኛው ጊዜ ኬኔዲ ነው የምትሰራው?
እሞክራለሁ።
ጥሩ ነው እኮ ድምፅህ ጥሩ ነው። የራሱ ቀለም በራሱ ቀለም እንትን ጥሩ ነገር አለህ። ምናልባት ለማስመሰል ሲደረግ የሚመጡ ነገሮች የአንድን ሰው የራሱን ነገር አያሳይም አይደል? እንደሱ አይነት ነገር ነው።
የባህል ነገሮች ሁሉ ተጫወትከው ነገር ያለ እና እሱ ላይ ጥሩ እንደውም ትመስለኛለህ። ይሄኛው ዝም ብሎ አሁን ሲሰማ ስሜት ይሰጣል፣ ደስ የሚል ነው። ኬኔዲን ማስታወስ የሆነ ነገር የዛ የኬኔዲ የሚወደድለት የነበረውን የዛ ጊዜ ዜማውን የድምፁን እሱን ስንሰማው ደስ የሚል ነገር የሆነ ነገር አለው። ግን ውድድሩ ላይ ደግሞ ያንተን ደግሞ ነገር ላያሳይ ይችላል የሚል ነው እና የተደበቀ ከውስጥ የሆነ ደግሞ ደስ የሚል ነገር ያለህ ይመስለኛል። እና ምናልባት ዳኞች እንትን ካደረጉ የሆነ ነገር ልንሰማ እንችል ይሆናል። በዚህ ሙሉ ለሙሉ ለመዳኘትና ካርድ ለመስጠት ትንሽ አስቸጋሪ ሊሆን ይችላል። የማስመሰል ውድድር ስላልሆነም ውድድሩ ራስ አንድ ሰው የራሱን ነገር ማውጣት ምናምን ስለሆነ የተደበቀውን ያንተን በማየት ግን ጥሩ ነው ተሰጥኦ እንዳለህ ይነግረኛል። አስተያየት እስኪ ሌላ እሺ ያሉ ነው።
ሌላ ይሞክርና በሱ
ሌላ ነገር ምናልባት በባህል ዙሪያ ውስጥ እንደዚህ ማለት አገውኛ እሺ፣ ደስ ይላል በጣም።
ሱማያዌ ሶማያዌ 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 አንከርነስን ግሪን አርጋሳ ሶማያዌ ጎዘግዳስ መርጌ የሞሳ ሶማያዌ ሀራኪ ጌርካኪ ኩላን ሶማያዌ ሆንዘንጋ ዲደሬ ጸላ ሶማያዌ ሆንቶ ሳኻ ሳኻ ሲቄ ሶማያዌ አኳሽታ ይስል በንጋርጌ ሱማያዌ ሱማያዌ ሶማያዌ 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 ሱማያዌ ሆንተጋጂ ወለላ ማንጃ ኬትየርታታ ሲጉቋ ማንጃ አዋለኝ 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 አዋለኝ።
እሺ ጥሩ ነው፣ ጥሩ ነው። ትንሽ እዚህኛውም ላይም ተመሳሳይ ነገር የማየው ነገሮች አሉ። ግን በቃ በአዲስ በተለየ ቋንቋ ምናምን ሲመጡ የሆነ የራሱ ደግሞ አለው አይደለ ደስ የሚል ነገር። የባህል ዘፈኖች የሚፈልጉትን ለዛ ከያዙና የተወሰኑ ነገሮች ከተስተካከሉ ብዙ ጊዜ የባህል እንደዚህ በተለይ የብሔረሰብ ዘፈኖች ላይ የተወሰነ ነገር ነው የሚፈልገው። ለምንድነው ብዙ ጊዜ አማርኛ ዘፈኖች በተለይ ደግሞ እነዚህ በቃ ስታንዳርድ ወጥቶላቸው እነ ጥላሁን ገሰሰ፣ ቴዎድሮስ ታደሰ ምንም ሰው ተወዳዳሪዎች ይዟቸው የሚመጡት የሆነ ነገር አለ የተቀመጠ። እሱ ነገር ስላለ ከሱ ጋርም ሁሉ ነው ሰውም የሚያወዳድረው። እንደዚህ አይነት ግን የብሔረሰብ ዘፈኖች ሲሆን ግን የራሳቸው ቃና የሚፈልግ አለ። ማንም ሰው መጥቶ ሊላቸው አይችልም። ጥላሁን ገሰሰ ልጫወት ብሎ የአንድ ብሔረሰብ ቋንቋ የጋሞ እንደዚህ ልጫወት ቢል አይመጣም። ስለዚህ አንድ ሰው የራሱ ነገርን በራሱ ነገር መጥቶ ጥሩ ነገር ሊያቀርብ ይችላል የሚል እናበረታታለን ነው። ያንተ በእርግጥ እንደዚህ ደረጃ ብዙ ዘፈኖች የተጫወትክ እንደሆነ ምናምን ይገባኛል። ግን still ደግሞ እንደዚህ አይነት ነገሮች አጋጣሚ ቋንቋውን አውቀኸው የምታመጣው ከሆነ ደግሞ advantage ነው ለአንተ ነው የተለየ ተወዳዳሪ ከመሆን አንጻር። እዚህኛው ላይ ሰማው ጥሩ ጥሩ ነገሮች አሉት።
ጥሩ ነው። የተሳሳተ የዘፈን ምርጫ ስለሆነ በመጀመሪያው ላይ መስጠት ትንሽ ከባድ ነው የሚሆነው። ይሄኛው ግን at least ያንተን ማንነት የሚያሳይ ነገር ነው። ማለት በጉሮሮ ውስጥ ይሄ ጉሮሮ ተመችቶት ያዜምከው ዜማ ነው፣ የኖርክበትም ስለሆነ ሁሉም ሰው በኖረበት በለመደው ነገር ቢሰራ የተሻለ ነው የሚሆነው። እንዲህ ስል ያንንም አትስራ እያልኩኝ አይደለም፣ ግን ሲሰራ ያንንም የሚፈልገውን ነገር ማግኘት አለበት። አሁን ሁለተኛም ላይ የሚሰራው ነገር የሚፈልገውን ትክክለኛ ሰው ማግኘት አለበት ከሚል ሀሳብ ነው። ምንድነው እዚህ ላይ በደንብ ትንሽ ገፋ ብሎ ስሜት በሚሰጥ መልኩ በደንብ ተመችቶ ራሱ አንተ ስታዜመው ያስታውቃል እና ይሄኛውን ነገር ላይ ማጠናከሩ የተሻለ ነው ብዬ ማስበው። እዚህ ላይ ትንሽ የደራረቁ ነገሮች አሉ። Original ዜማውን ባላቀውም ዝም ብሎ ቀጥ ነገር ብሎብኛል። ይሄ አፍህን ገጥመህ የምትሰራውም ነገር ደግሞ በተወሰነ መልኩ ጎድቶታል። አፍን ከፈት አድርገህ የምታወጣውን ነገር ቆጠብ አድርገህ ብትሰራው ያሁኑ የተሻለ ነው የሚሆነው። ውበት መስጠት ነው የሚፈልገው ያሁኑ ላይ ትንሽ በደንብ ለስለስ አድርገህ ማዜም ነገር ነው የሚፈልገው እንጂ ሁለተኛው ላይ የሰራኸው ጥሩ ነገሩ ነው የታየኝ እና ለቀጣይም በእንደዚህ አይነት አሁን ባቀረብከው ሁለተኛ ላይ ባቀረብከው አይነት ነገር ጥሩ ጥሩ ዜማዎች አሉ። እኔ የማውቃቸው አገው ላይ በጣም የነ አስማማው እንደሱ አይነት ዜማዎች በጣም ወዳቸው ጥሩ ጥሩ ዜማዎች አሉና እነሱን አጥንተ ብትመጣ ይሄኛውንም ደግሞ ዘመናዊውንም ጎን ለጎን እያደረግ ብትሰራ ጥሩ ነው። ምክንያቱም ለአንድ ሀገር የግድ ዘመናዊ ዘፈን ብቻ አይደለም የሚያስፈልገው፣ ባህላዊም ዘፈን ያስፈልጋል። ብዙ አይነት variety ያስፈልጋል አይደል? ስለዚህ ያንን ክፍተት ደግሞ አንተ መሙላት ትችላለህ ማለት ነው እንጂ ሁሉም ዘመናዊ ዘፋኝ መሆን የለበትም። በዛ ሀሳብ ተረዳው። ግን አሁን ሁለተኛ ላይ የቀረበው ተመችቶኛል፣ ጥሩ ነው።
እሺ አስማ፣ ዳንግላ ሀዊ ዞን ያለችው ያቺ ፏፏቴዋ ምንድን ናት?
ትስኪ።
ትስኪ የጠየቅኩብን ምክንያት ገብቷል። ለምን ምንድን ነው ያለው?
ክሊፕ አንተ እዛ ሰርተሃል።
አዎ። እና እዛ ያን ቦታ ብዙ ጊዜ በክረምት ነው እኛ ሄደንና እዛ ቦታ ላይ እኔ ክሊፑን የሰራሁት እዚህ አሁን እሱ የሚያወራ ያለበት ቦታ ሀዊ ዞን ዳንግላ ወደ ውስጥ ወደ 20 ምናምን ኪሎ ሜትር ገብተን ነው የሰራ ነው እና ክረምት ላይ ነውና ብዙ ጊዜ አባይ ፏፏቴ ይመስላቸዋል። እኔ ዳንግላ የሚለውን ዘፈን ማለት ነው። እኔ ከዚህ ዳንግላ ብዬ እዛ ስመጣ እኔ ካንተ የምጠብቀው የነበረው ቅድም ሀዊ ዞን ስትለኝ ይህን ሁለተኛውን የዘፈንከውን ዘፈን ነበር የምጠብቅ የነበረው። ለምን በጣም ነው የሚጫወቱት እዛ አካባቢ ያሉ ልጆች። የዛን ጊዜ ለቀረጻው ሄድን ጊዜ በጣም ብዙ ልጆች ሰምቻለሁኝ እና እሱን ነበር የምጠብቀው። እኔ ተራ እስከሚደርስ ነው እንጂ እኔ ተራ ላይ ቢደርስ ኖሮ ቅድም እድል ይሰጤት ያን የሀዊ ዞንን ዘፈን ዘፈን ነበር የምልህ። ለምን በቃ ያንተ ያለህበት ቦታ በደንበኛ ይሄ typical ባህሉ ያለበት ቦታ ላይ ነው ያለው። አንተ ይሄንን እኮ ይዘህ ስትመጣ እኮ ትልቅ ኩራት ነው። ያን ቦታ ነው እኛ ከዚህ ሄደን እዛ ቦታ ላይ ቀርጸናል። ያንን ቦታ አሳይተናል። ሰዎች እንዲከራከሩበት አባይ ፏፏቴ ነው ምናምን ይላሉ። በክረምት ነው እሱ የሚመጣው፣ ያ ውሃ የሚመጣው እንጂ ሁሌ አይፈስም። እና እንደዛ አይነት ነገር ነው የሚሰማኝ ስሜትና ከዛ ቦታ ላይ ስትመጣ ያንን ባህል ራሱን እዚህ ማስተዋወቅ በተለይ ባላገሩ ላይ ደግሞ እና የዓለም ሕዝብ የሚያየው ፕሮግራም ላይ ማስተዋወቅ በራሱ ትልቅ ነገር ነው። ለእናንተም ደግሞ እዛም ካንተ ጋር አብረው የሚሰሩትን ልጆች ማበረታታት ማነሳሳት ነው አንዱ ዋናው እንትኑ የፕሮግራሙ ዓላማም ይሄንን ነው። ሰው ብቻ ማውጣትም ሳይሆን ብሔረሰቦችን ያሉትን የሚችሉ የሚወክሏቸው ሰዎች እየመጡ እንዲሰሩ ነው የምንፈልገው እና መጀመሪያን ብታቀርብ ደስ ባለኝ ነበር። ስለዚህ በሁለተኛው በሰራው ስራ ላይ ቆንጆ ነው። የሚሻሻሉትን ነገሮች ቅድም ሶፊ ያለ ቀለሞቹን ጌጣጌጦቹን እያሰማመርክ በደንብ አድርገህ ብትሰራ ውጤት ታመጣለህ የሚል እምነት ነው ያለኝ። ጥሩ ነው።
በእርግጥ ምን መሰለህ አስማማው፣ እዛ ባለህበት ቦታ ላይ ምናልባት የዛው አካባቢን ዘፈን የሚዘፍኑ በጣም ብዙ ስለሚኖሩ እንደ ለውጥ ደግሞ አንተ ሌሎችን አሁን የኬኔዲ ምናምን ስትጫወት ደስ እንደሚል ይሰማኛል። እዛው ጋር ስትሆን ያንን ወክለህ ስትመጣ ለውድድር ስትመጣ ብታመጣው ጥሩ ነው የሚል ነው እንጂ መጫወት የኬኔዲንም ሆነ ሌሎችንም እንደዚህ መጫወት ለአካባቢው ሰው ደግሞ አንተን መስማት ይፈልጋል። እሱ ደግሞ ደስ የሚልም ነገር ነው እዛ ሆነ ስትጫወተው። ስለዚህ ከነጭራሹ እንደሱ አይነት አትጫወት የሚል ስሜት ሳይሆን ልክ ነህ፣ ግን ውድድር ጋር እዚህ ሲመጣ ብዙ ሰው እንደሱ ስለማይመጣ ለለውጥ ራሱ ወይም ደግሞ ቅድም ሶፊ እንዳለው ክፍተቱን ለመሙላት እንደዛ አይነት ሰው በመጣ ቁጥር encourage እናደርጋለን እኛ የብሔረሰብ ዘፈኖችን የትኛውንም ብሔረሰብ ዘፈኖችን አንዳንድ ሰዎች እንዲጫወቱ በተለይ አካባቢው ላይ ያሉት ለምን ሁሉም ወደ አንድ ነገር ጋር ብቻ ከሚሆን እንዳለ የብሔረሰብ ዘፈኖች ራሳቸው ጥሩ ጥሩ ድምፃውያኖች ኖሯቸው አብሮ ከፍ እንዲል ከመመኘት ነው። ሙዚቃው ከሁሉም side ቢመጣ ጥሩ ነው ከማለት ነው። ስለዚህ ዛሬ በድምር ውጤት ሙሉ ቢጫ ነው ማለት ነው።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንተ ጋር ፍቅር ባልጀመርኩኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንተ ጋር ፍቅር ባልጀመርኩኝ። ሳላይህ እንዳድር ማነው የመከረ አባትዬ ደግ ወዳጅህ ነው ወይ መጥፊያህን ያሳየ የኔ ቆንጆ አላነድም እሳት አላሞቅም ቤቱን አባትዬ ባንተም አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ። የአራተኛው ጣትህ ቀለበት አይወልቅም ነበረ በጉልበት፣ ወለቀብህ አሉኝ በቀላሉ፣ ለካስ ቀን ያጠፋል ቃል ማግደሉ። የአራተኛው ጣትህ ቀለበት አይወልቅም ነበረ በጉልበት፣ ወለቀብህ አሉኝ በቀላሉ፣ ለካስ ቃል ያጠፋል ቃል ማግደሉ።
ብስራት ቆንጆ ነው፣ በጣም ቆንጆ ነው። የሚያሳቀን የአንቺ ድምፅ አይደለም፣ የጾታውን ለውጥ ስታደርጊ እናትዬ የሚለው አባት ለአባትሽ
በጣም ጥሩ።
ደግሞ ቀለበቱ ደግሞ የአባትሽ ቀለበት።
አይ በጣም ጥሩ የመልስ ምት ነው። ዘፈኑ ለሴቶች የተባለውን ለወንዶች አርጋ ማለት ጥሩ የመልስ ምት ነው። ጥሩ።
በጣም አሪፍ ድምፅ ነው ያለሽ። በጣም ደስ የሚል ቆንጆ ድምፅ፣ ጉልበት አለው። ዜማ አረዳድሽ ምናምን በጣም በጣም ቆንጆ ነው። በጣም ደስ ይላል። እንደዚህ አሁን እንደዚህ ገፋ አድርገሽ መጫወትሽ፣ ኮድ የሚወጣው ድምፅ አንዳንዴ ያው በአፍንጫ ነገር አለ የሚመጣ አለ። እሱ ያው ቴክኒክ ነው፣ ትጠቀሚያለሽ። የዘፈን አረዳድሽ በጣም ቆንጆ ነው። እኔ ደስ ብሎኛል። ቆንጆ ድምፅ ነው ያለሽ።
በእንትን ውስጥ ሁለት ነገር ነው የታየኝ። አንድም እናትዬስ ለምን እሱስ ይላታል። ስለዚህ አባትዬ ያልሽውና የመለሽለት ደስ ይላል። ወደቀብህ አሉ በቀላሉም ያልሽው ወደቀብሽ አሉ በቀላሉ ለተባለውም የመልስ ምት ወደቀብህ አሉና አንዳንድ ዘፈኖች ሲቀየሩ በደንብ ለካ ስሜት የሚሰጥ ነገር አለ ማለት በዛኛው የመጣውን ነገር በዚህኛው መልስ ምት አይነት ነገር የሚመስለው ነገር ደስ ይላል። ድምፅሽ በጣም ቆንጆ ነው። በጣም ቆንጆ ድምፅ አለሽ። በቀጭን ድምፅሽ ገፋ አድርገሽም የሰራሽው ነገር የማልጠብቀው አይነት ጉልበት አለው። በቀጭኑ ራሱ እንደሱ ተገፍቶ የሆነ ትንሽ ምንድነው የሚያስፈልግሽ ብዬ የማስበው ብስራት፣ ቅላጼዎቹ እንደዚህ ጎልተው አይወጡም። ተድበስብሰው ነገር ነው። ለጆሮ ሲሰማ ችግር የለውም ዘፈኑ፣ ግን ውበቱ ላይ ነው ትንሽ የሚቀንሰው። እሱ ላይ በጣም መስራት አለብሽ። በደንብ ስራ የሚፈልግ ነው።
ጥሩ ነው። አንድ ጥያቄ እስቲ ልጠይቅሽ። በተደጋጋሚ እነዚህ ነገሮች እዚህ ውድድር ላይም ስለሚመጡ አሁን ደግሞ እንደዚህ ክለብ ውስጥ መሰራት ተጀምሯል። እንደዚህ አይነት ነገሮች እየተለመዱ ነው እና ብዙ ሴቶች ለምንድን ነው የወንድ ዘፈን የምትመርጡት? ምክንያቱን ለማወቅ ያለው እንጂ ችግር የለውም።
ማለት ስሰማው ደስ ካለኝ ከዛ በኋላ አጠናዋለሁ እንጂ የወንድ ብቻ ምናምን ነገር ቀይሬ ብዙ ጊዜ አልሰራም።
አንዳንድ ሴቶች በቃ እኔ የወንድ ዘፈን ብቻ ነው የምዘፍነው የሚሉም አሉ። ለዛ ነው ምክንያቱም ምን እንደሆነ ስላልገባን ነው።
ምናልባት ከድምጻቸው ጋር ስለሚሄድ ያው እኔ ግን
የአንቺ ድምፅ ለምሳሌ ቀጭን ነው።
የሌሎቹን ነው እሱ አሁን ሌሎቹ ምናልባት ከድምጻቸው ጋር ስለሚሄድ ይሆናል። ብዙ ያው ዘፈን ሲሰማ መቼም የሴት ዘፈን ብሎ የወንድ ዘፈን ብሎ አይሰማም። የወደዱትን ዘፈን እንሰማለን ሁላችንም። ግን ለመዝፈን ሴቶች የሴቶች more ይቀላቸዋል ተብሎ ይታሰባል። የወንዶች ግን አንዳንድ ጊዜ ዘፈኑን በጣም ከመውደድ ከዛ ሲያንጎራጉሩት ደግሞ ድምጻቸው ላይ ሲመጣ እንደሱ መስራት ይነሳል።
ግን ምንድነው እኔ እንደ ሙያዊ የሆነ እይታ አንድ ሰው ሁሉም ማወቅ አለበት ብዬ የማስበው ነገር ነው። አንድ melody ሲሰራ አሁን ለምሳሌ በተፈጥሯዊ በሆነው major ሙሉ ድምፅ ሲወጣ ወይም ደግሞ ሙሉ ድምፅ ሲወረድ ዜማው ላይ የሚፈጥረው የተወሰነ ለውጥ አለ። አንዳንድ ስራዎች completely ቅርጻቸውን ይቀይራሉ፣ ሙሉ ድምፅ ሲወጣ ወይም ደግሞ ሲወረድ ማለት ነው። አሁን የሴትና የወንድ በሚሰራበት ሰዓት በሴትና በወንድ የአምስት ሙሉ ድምፅ ልዩነት አለ። አምስት ሙሉ ድምፅ ማለት በጣም ብዙ ነው። አሁን ቅድም አብርሃም የጠቀሰው ነገር ይሄ የመቅጠን ምናምን ነገር ያለው አንደኛ ተፈጥሯዊ range ኡ የወንድ ሲሆን እና የሴት ሲሆን ከለመድነው ጆሯችን ከለመድነው አምስት ሙሉ ድምፅ ወጥተሽ ነው የሰራሽው አንቺ። እንደዛ ነው በሴቶችና በወንዶች ያለው range ልዩነቱ። ያ አንዱ የዘፈኑን ባህሪ ቅርጽ ያሳጠዋል። ምናልባት ይሄ ሀሳብ ለአንቺ ግር ሊልሽ ይችላል። አንዱ እኔ እንደ ምክንያት ብዬ የማስበው ነገር እሱ ነው። ሁለተኛ ደግሞ ያ ምናልባት ጥናት ሊፈልግ ይችላል። በወንዶች ልክ ሴቶች እየሰሩ ነው ወይ የሚለውም ነገር ደግሞ እሱም ሌላ አንድ ጥያቄ ነው። ብዙ የተሰሩ ሴቶች አማራጭ አለ ወይ? ማንኛውም ተወዳዳሪ ተነስቶ ብድግ አድርጎ ሊያጠና የሚችለው፣ በአቅራቢያው ሊያገኝ የሚችለው በብዛት የሚሰሩት ወንዶች ስለሆነ ነው ወይ የሚለውም እሱም ሌላ የራሱ ጥናት የሚፈልግ ነገር ነው። እሱም አንድ ነገር ይሆናል ብዬ አስባለሁ። ወደ ሙያዊ ወደ ነገር ስመጣ tempo ትንሽ ፈጥኗል። ያዝ ብታረጊው ከዚህም የተሻለ አለስልሰሽ ያው እንደቀጠነው በቀጠነው tone አለስልሰሽ መስራት ትችይ ነበር። Tempo ትንሽ ፈጥኗል፣ ግን የቅኝት ቁጥጥሩ ጥሩ ነው፣ መጥፎ የሚባል አይደለም። እንደ ችግሮቹ ይህን ዙር ብታልፊ ደስ ይለኛል። አብርሃም የሚለው ሀሳብ ከሌለ።
ማለት ጥሩ ነው ሁሉ ነገር። ቅኝት ላይ ትንሽ አንቺሆዬ እንትኑ ትንሽ ችግር አለው በተወሰነ ደረጃ፣ ግን ለመያዝ ደግሞ የምትሞክሪው ነገር ደግሞ ይታያል። ጥናት ነው፣ አንቺ ጥናት ነው የሚያስፈልግሽ።
የዛሬ ውጤትሽ የተነገሩት ነገሮች ይስተካከሉ፣ ቢጫ በቀይ ነው ማለት።
እንቅልፍ የማይወስደኝ ሌቱም ይረዝምብኝ እንደምን ብወድሽ ነው ፍቅርሽ ቢጸናብኝ ቁርጤን የማትነግሪኝ መውደድ መጥላትሽን በስስት እንዳልሞት ባክሽ አደራሽን አደራሽን ዋይ አደራሽን ዋይ አደራሽን ዋይ አደራሽን ዋይ የልቤ ዛሬስ መሻት ነፍሴን ሲያስጨንቃት ዝም ያለው ምላሽሽ ኋላ እንዳይቆጭሽ የልቤ ዛሬስ መሻት ነፍሴን ሲያስጨንቃት ዝም ያለው ምላሽሽ ኋላ እንዳይቆጭሽ ኋላ እንዳይቆጭሽ ኋላ እንዳይቆጭሽ ኋላ እንዳይቆጭሽ ለምኜ ሳጣሽ ኋላ እንዳይቆጭሽ ኋላ እንዳይቆጭሽ ኋላ እንዳይቆጭሽ ለምኜ ሳጣሽ።
ጥሩ የሆነ የዘፈን ምርጫ ነው። ከተፈጥሮ የሆነ የድምፅ ባህሪ ጋር የሚሄድ የዘፈን ምርጫ ነው። የዘፈን ምርጫውን ወድጀዋለሁ። ጥሩ ነው። በተፈጥሮ ድምፅህ bass ነገር ሆኖ የሆነ የሚያምር ነገር አለው። ቆንጆ ነው በደንብ። ለዛም ነው ተስማሚ የሆነው የመረጥከው ዘፈን። ቴክኒኮቹም መጥተዋል። አንዳንድም የራሴ የጨመርካቸው ነገሮች አሉ። ሙሉ ለሙሉ ባይመጣም ለውድድር በሚፈለገው መልኩ መጥቷል ብዬ ነው የማስበው። ሲሰማ ጥሩ ነው፣ አልረበሸኝም። ትንሽ major ኡ የወረደብህ ይመስላል። በሌላ በኩል ደግሞ range ም ያስፈራኛል። ማለት ከዚህ በላይ ደግሞ ቢወጣ እንዴት አድርጎ octave ን ሊሰራው ይችላል፣ እነዚህ የሰማናቸው ነገሮች ይመጣሉ የሚለውም ደግሞ ጥያቄ አለኝ። እሱን የግድ exercise። እሺ።
ጉንፋን ስለያዘኝ ስለፈራው ነው major ኡን ዝቅ ያደረግኩት።
Okay።
እንደ ምክንያት አይተው።
ጥሩ፣ የዚህን ያህል እንትኑ ካለ በቂ ነው፣ ተመልሶልኛል። ጥሩ እንትኑ እንዳለህ ነው የሚያሳየው፣ ግንዛቤ እንዳለህ ነው የሚያሳየው። ስለዚህ አጠቃላይ የቀረቡት ነገሮች ወድጃቸዋለሁ። ትንሽ አሁን ጉንፋን ያልከው ነገር ብዙ ነገሮች እንዳልናገር ያስረኛል። ግን በዛ ውስጥም ትንሽ ጉልበት ነገር ቢኖረው ጥሩ ነው። የዘፈን ምርጫ በደንብ ገብቷል። እሱ ላይ በደንብ ስራ። Already ይዘህ የመጣውም ነገር ስለወደድኩት ነው። እንደ አንደኛ ዙር ከዚህ በላይ አስተያየት ባልሰጥ ደስ ይለኛል። ቆንጆ ነው፣ ጥሩ ነው።
እሺ ሄኖክ፣ ቆንጆ ነው። በጣም በጣም ደስ ብሎኛል። እኔ በቃ ደስ ከምወዳቸው የራሴ ራሴን ማለት ደስ የሚል ይሄ በቃ እንደዚህ vibrate አድርጎ የሚመጣው ነገር ላይ እንዴት የሚያምር በቃ በጣም ደስ ይላል። Original ኡንም ዘፈን ኮፒ አድርገው ነው የመጣው። ትንሽ ቅር የሚለኝ ምንድን ነው፣ ዘፈኑ በጣም በ rhythm ውስጥ ነው የሚዘፈነው፣ ዜማ ስለሆነ በጣም እንደዚህ ነው፣ በቃ እንደ ውሃ ነው የሚፈሰው እና እንደዛ አይነት ነገር ስለሆነ rhythm ውስጥ መቆየት እና ጥድፍ ጥድፍ የሚለው ነገር ይሄ አለመረጋጋትህን ነው ያየሁበት እንጂ በደንብ ተዘፍነዋል፣ በደንብ ገብቶሃል። ያው ልምድ ነው እንግዲህ፣ ከልምድ ደግሞ ብዙ ነገሮች ሞካክረም የመጣ በተለያየ መስኩ ሰርተን ሊኖር ይችላል ሊሆን ይችላል ብዬ ገምታለሁ። ግን በጣም አጥብቀህ ልሰራበት የሚገባው rhythm ውስጥ በቃ ዘፈኑ flow ሲያደርግ በደንብ rhythm ውስጥ ብታደርገው ኖሮ ደግሞ ከዚህ የበለጠ መጫወት ትችላለህ። እና እነዚህ ጥድፍ ጥድፍ የሚሉት ነገሮች እነሱ ላይ በደንብ ስራ። እንደ አንደኛ ዙር በቂ ነው ያመጣው ነገር።
እሺ ሄኖክ፣ ቆንጆ ነው፣ ጥሩ ነው፣ የተነገረህ ነገር ነው። ጠንካራ ጠንካራ ነገሮች ካልተነገረ ነገር ውስጥ ያንተ አንድ አንድ በጣም በቃ ጥሩ እየሆንክ እንደምትሄድ ይሰማኛል። Range ህ ጉንፋንም ባይሆን በጣም ሰፊ እንዳልሆነ ግልጽ ነው። ግን ደግሞ ተረድተዋል ዘፈኑን ሀሳብ አካሄዱን የለም የዘፈኑ አካሄድ አዛዚያሙ ምናምን ምናምን የተረዳበት መንገድ እሱ ደስ ይላል። የተፈጥሮ የራስህ የ range ሁኔታና የተወሰኑ ነገሮች። ሌላ ግን major የሆነ ያንተ ችግር የቃላት አጠቃቀም ነው። ቃላት አጠቃቀም ሙሉ ለሙሉ አበላሽቶታል። ሲተላለፍ በደንብ ትሰማዋለህ። አንዳንድ ነገሮች ላይ ወደ ራስ የምትወስዳቸው ነገሮች አሉ። ሁለተኛ ደግሞ ለምሳሌ አምስት ፊደሎች ቢኖሩ፣ በአንድ ዜማ ልክ ውስጥ አምስት ፊደሎች ቢኖሩ አምስቱ ፊደሎች የቱ የቱ ጋር ነው የሚቀመጡት በጣም matter ያደርጋል። በቃ ይሄ አንድ ዜማ ውስጥ ወሳኝ ነገር ነው። ብዙ ጊዜ የቃላት አጣጣል ራሱ በዜማ ውስጥ የቱ የቱ ጋር ነው የሚሆነው አንተ ትቀያይረዋለህ። እና አሁን ለምሳሌ ኋላ እንዳይቆጭሽ ሲልና ኋላ እንዳይቆጭሽ ሲል በጣም ይለያያል። ዜማውንም ባህሪ ነው ሁሉንም ይዞት የሚሄደው አይደል እንዴ? ከግጥሙ ጋር ራሱ ላይገጥም ይችላል። እነሱን ነገሮች በደንብ አስባቸው። ሁለተኛ ደግሞ ፊደል የምታስቀምጥባቸው ቦታዎች ትንሽ ከኤፍሬም ከሚያደርገው ይለያል። ኤፍሬም ላይ የቃላት አጣጣሉ ቁጭ የሚያደርግበትን በደንብ ተከታትለ ስማው። የቱ የቱ ጋር ዜማው ላይ ራሱ አስተዋጽኦ ስላለው ማለት ነው። የማይሆን ቦታ ላይ ስታስቀምጠው ቃላቱን ዜማውን የማይሆን ቦታ ላይ ልትሰብረው ነው ማለት ነው። ስለዚህ ምን ያህል ለውጥ እንደሚያመጣ ማየት ይፈልጋል እና እሱ በደንብ major የሆነ ችግር ነው በደንብ ያየሁት እና እሱን በደንብ እንትን አድርገው። በተረፈ በጣም ቆንጆ እንደተባለው ቆንጆ ድምፅ አለ። ትንሽ ወደ አፍንጫ የሚሄደው ከጉንፋኑ ጋር ብቻ ከሆነ እሰየው፣ ግን ሌላ ጊዜም ያለ ከሆነ ለማጥፋት ሞክር። ምክንያቱም ወደ አፍንጫ የሚሄድ ድምፅ በደንብ አለ። እሱ ግን የጉንፋኑ ብቻ ከሆነ ምንም ችግር የለም። ልክ ነው። እኔም አሁን አፍንጫዬን ቢይዘው እንደሱ አይነት ድምፅ ነው የማወጣው። ስለዚህ ጉንፋኑ አፍንጫን ይዞት ከሆነ ልክ ነው። በቃ እሱ ነው። በተረፈ ቆንጆ ነው።
የዛሬ ውጤት ቢጫ በአረንጓዴ ይሆናል ማለት ተስፋው አረንጓዴ ነው።